ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ሁሉም ነገር የተስተካከለላት ሴት፣ የጎደላትን የማታሳይ፣ በባሏና በልጆቿ ፍቅር የምትደሰት ቆንጆ እመቤት፣ በተስተካከለው ሕይወቷ መሃል ይህች ሴት ወደ ቤቷ በእንግድነት ከመጣች በኋላ ግን የእነዚህ ቤተሰብ ፍቅር ነፋስ ገባው። አፍቃሪው ባል፣ ፍቅር ያልጠገቡ ታዳጊ ሕፃናት፣ ደስተኛዋ ሚስት እና አዲሷ እንግዳ መካከል ያለው አሳዛኝ አስገራሚ አጋጣሚ ግን የፈጠረው ያልተገባ የፍቅር ግንኙነት ታማኙን አባወራ ወደ ቤቱ የመጣችውን ይህች ወጣት ጋር ልቡ ሸፍቶ በስተመጨረሻ ያልተገባው ፍቅር ለአንድ ሰው ሕይወት መጥፋት ምክንያት ሆነ። ለመሆኑ ከዚህች ሚስት፣ ከዚህ ባልና ከዚህች ወጣት ማን ሕይወቱ አለፈ? እንዴት? ለምንና በስተመጨረሻስ ማን ሟች ማን ገዳይ ሆነ የሚለውን ለመረዳት የዛሬውን የስለ ሕይወት ፕሮግራማችንን ተከታተሉን ስንል ጋበዝናችሁ። በዚህ መኖሪያ ቤት ውስጥ ሐዘን የሰፈነው በተፈጥሮ በመጣ ችግር ሳይሆን ይህች ወጣት ወደ ቤታቸው ከውጭ በእንግድነት ከመጣች በኋላ ነው። አሁን ተቀምጠው ሲወያዩ ሁለቱ ዓይናቸውን በጨው አጥበው ሚስትን ንቀው ፈጣሪን ተዳፍረው የተናገሩት ቃል ሚስትየዋን ምነው ባልተፈጠርኩ አስብሏታል። ገና ቦርቀው ያልጠገቡ ሕፃናት እንኳን ያላሳዘነዋት ይህች ወጣት ሳምራዊት ትባላለች። ሚስት ደግሞ ብርቱካን ስትሆን ባል በሁለቱ መሃል ገብቶ ያገኘው ተፈላጊነት አስደስቶት ክርክራቸውን ለማስቆም አልፈለገም። ታዲያ የዛን ዕለት ውይይት የተጠናቀቀው አሳዛኝና አስደንጋጭ ሆኖ ነበር። የሚያስደነግጠው ምን ነበር?
በጣም ያስደነግጥ የነበረውና ልብ ይሰብር የነበረው አንዱ ነገር ሳምራዊትና የብርቱካን ባል ሊጋቡ መወሰናቸው ነበር እና ሰርግ ሊደግሱ ማሰባቸው። ሌላው ተጨማሪ ሌላ ልብ የሚሰብረው እንደገና የሚያስደነግጠው ነገር ሰርግ መደገሳቸው ሳያንስ እነሱ ስለፈለጉ ብቻ፣ እነሱ ሊጋቡ ስለወሰኑ ብቻ ያልተዘጋጀችውን ብርቱካንን የጋብቻ የፍቺ ወረቀቱ ላይ እንድትፈርም አስገድደው ሲጠይቋት ነበር።
ሌላኛው ያስደነገጣት ነገር ደግሞ ምንድነው? ብርቱካንን እሷ ወደ ቤት መልሰዋለሁኝ ትዳራችንን አስተካክላለሁ ብላ ነው የዛኑ ቀን ልጆቹስ የሚል ጥያቄ አመጣች። ለልጆቹስ ምን ህይወታቸው እንዴት ይሆናል አለች እንደ እናት። ባልየው እስኪመልስ እንኳን ሳምራዊት እድል አልሰጠችውም። ያደረገችው ነገር ምንድን ነው? እሷ ናት መልስ የሰጠቻት። ካልፈለግሻቸው ልጆቹን እኛ እናሳድጋቸዋለን ወይንም ልጆቹን ስጭን ብላ ተጫነቻትና ሌላው ብርቱካንን ያስደነገጣትና ልቧን የሰበረው ነገር ደግሞ እሱ ነበር።
ከዛ ቀን በኋላ ሚስት ወሽመጧ ተቆርጦ ሽማግሌ መላክ ትታ የሐዘን ኑሯን ቀጠለ። ሁለቱ ግን ለሰርግ መዘጋጀታቸውን ቀጠሉ። ቤት ተከራይተው ዕቃ ተሟልቶ አዲስ ጎጆ ተቀለሰ። ከሰርጉ ቀን በፊት ግን ሚስት በተደጋጋሚ ከባሏ ስልክ እየተደወለ ጉትጎታው ይደርስባት ነበር። በፍርድ ቤት ተገኝታ ፍቺው በሕጋዊ መንገድ እንዲፈጸም ሲሆን በተባለው ቀን ሚስት ስልኳን ሳታነሳ በመቅረቷ ባል ቤት ድረስ ሳምራዊትን አስከትሎ መጣ። የሚስት ምላሽ ደግሞ በፍጹም አልፈታም ነበር። በመጨረሻ ማስፈራሪያው የምታገኘውን የገንዘብ ምንጭ ሁሉ አቋርጣለሁ ሲላት ግን ታዳጊዎቹን የምታበላው የላትምና እሽታዋን ሰጠች። ነገር ግን አግብታ ልጆች ወልዳ ለዓመታት በኖረችበት መንደር ሰፈርተኛውን ቀና ብላ ለማየት አፈረች። ዘመድ አዝማድ ሁሉ ስለ እሷ የሚያወራ መሰላት። ታዲያ ጓደኛዋ ቀን ከሌት ብታጽናናትም ሚስት ሞራሏ ተነካ።
ሳትወድ በግዷ ፍቺውን እነሱ በፈለጉት ሁኔታ ተፈጸመ። የሰርጉ ቀን ተቃረበ። 12 ቀናት ሲቀሩት ግን የሰርጉ ጥሪ ካርድ የደረሰው ሁሉ እየደወለ ሲጠይቃትና እውነታውን መቀበል ሲያቅታት ሚስት ራሷን አጥፍታ ተገኘች። ከ12 ቀን በኋላ ሊሞሸር የተዘጋጀው ባል ሞቷ ቢያስደነግጠውም ፖሊስ ዘንድ ቀርቦ የሰጠው ቃል ግን በጣም አሳዛኝ ነበር። የአእምሮ ሕመም አለባት፣ ከእሷ ጋር መኖር አልቻልኩም ነበር። ጓደኛዋ በፖሊስ ዘንድ ቀርባ ምስክርነቷን ስትሰጥ አንዳች ጥርጣሬን ፈጠረ። ለሚስት ሕይወት መጥፋት የባልና የሳምራዊት አስተዋጽኦ ምንድነው ነበር? ታዲያ ግን ይህች ሴት መቼና እንዴት ወደዚህ ቤት ገባች? የሁሉም ጥያቄ ሲሆን ሳምራዊት የዚህች የሚስት ጓደኛ ታናሽ እህት ስትሆን የምትኖረው ውጭ ነበር። ታዲያ የነ ብርቱካን ቤት ትልቅ ስለሆነ ይመቻታል ብላ ወደ ቤቷ ስታስገባት እንግዳ አክብራ ነበር። በዛን ወቅት ሳምራዊት አንገቷን ደፍታ እንደ ባህላችን ስታስተናግድ ነበር። በመሃል አዲስ ነገር በሁለቱ መሃል የተፈጠረው። ሁለቱ ሚስት ወደ ስራ ስትሄድ ብቻቸውን ሲገናኙ ሕፃናቱን እንኳን አልከበዳቸውም ነበር። ቀስ በቀስ እየተላመዱ ሲመጡ ግን ግንኙነታቸውን ወደ ትዳር ለመቀየር ሳምራዊት ወሰነች። በመጀመሪያ ያንገራገረው ባል ተመልሳ ሄዳ እንድትመጣ ቢጠይቃትም እሷ ግን በፍጹም ትታው ለመሄድ አልፈለገችም። ይልቁን አግብታው ይዛው ለመሄድ ወሰነች። እሱንም ሐሳቧን እንዲቀበላት አደረገች። በፍጹም እሱን ሳታገባ መሄድ እንደሌለባት ያመነችው ሳምራዊት በምን አይነት ሁኔታ እንዳሳመነችው ለመገመት በሚያቅት መንገድ ሐሳቧን ተቀብሎ ወደ ምትኖርበት ሀገር የምትሄድበትን ቀን አራዘሙ። ታዲያ ባል የሳምራዊትን ሐሳብ ተቀብሎ ለሚስቱ ለመንገር የተዳፈረው በሳምራዊት ጉትጎታ ሲሆን ሂድና ንገራት ባለችው መሰረት ቤቱን ጥሎ ልጆቹን ረስቶ ሚስቱን ከድቶ ከሳምራዊት ጋር መኖር ከጀመረ ከተወሰነ ጊዜ በኋላ ነበር። ሁኔታው ግራ የገባት በፍጥነት ሕይወቷ የተደበላለቀባት ሚስት ይመለሳል ብላ ፈጣሪዋን ከመማፀን ውጭ ለማንም አልተነፈሰችም። ጓደኛዋ ግን ከጎኗ ነበረች። ታዲያ ባል ደውሎ ላነጋግርሽ እፈልጋለሁ ሲላት ሊመለስ መስሏት የቀጠሮውን ቀን በጉጉት ትጠብቀው ነበር። ቤቱን አሰናድታ ራሷን አስተካክላ ደስተኛ ሆና ባሏን ወደ ቤቷ ለመመለስ የጓጓችው ሚስት ልጆቿን ከአባታቸው ሊቀላቀል መስሏት በቀጠሮ ሰዓታቸው በሯን ከፍታ አስገባችው። እሱ ሊሰናበታት ብቻ ሳይሆን ልጆቹን ጭምር ስጪኝ ሲላት ነው መነጋገር ሲጀምሩ ያላሰበችው ብቻ ሳይሆን ያልጠበቀችው ነገር ከአፉ በሚወጡት ቃላቶች ሲገለጽላት ውስጧ የነበረው ተስፋ ተሟጠጠ። እሷ የገመተችው ይቅርታን ነበር። በእርጋታ በትዕግስት በልመና ባሏን ወደ ቤቱ ለመመለስ ያሰበችው ብርቱካን ከዛሬዋ ቀን በፊት እሷና ልጆቿን ትቶ ለሰራው ግፍ ይቅርታ እንዳደረገችለት አሁን ግን ተመለስ ያለችው ሳይጸጸትና ይቅርታን ሳይጠይቃት ቢሆንም ሙሉ ልቧ ያመነው ባሏ ሐሳቡ ሌላ እንደሆነ ስትረዳ ከልመና ወደ ቁጣ ስሜቷ ተቀይሮ ኃይለ ቃል ተነጋግረው ውይይታቸው ከመቋጨቱ በፊት የሚያስፈልግሽን አሟላለው፣ ልጆቹን ከፈለሽ አሳድጊ፣ አለዚያ አሳድጋቸዋለሁ በማለት ጥሏት ወጣ። ያኔ ገና ከቤት ሳይወጣ ሚስት ስለ ሁለቱ ግንኙነት መጠራጠር የጀመረችው የሳምራዊት እህት የሆነችው የሚስት ጓደኛ ከገዛ እህቷ ጋር ከብርቱካን ቤት ሆነው ሲጨቃጨቁ ሰምታ ነበር። ታላቅ እህት በሳምራዊት ተግባር አፍራ ከተግባሯ እንድትቆጠብ ስታስጠነቅቃት ባልና ሳምራዊት በዛ ርቀት መሄዳቸውን ሳትረዳ ነበር። ቤተሰብ አታፍርሽ በማለት እህቷን ስትቆጣ ነበር። ብርቱካን ምንድነው በማለት ወደ እነሱ የመጣችው። ታዲያ ሳምራዊት ያለ እፍረት ባልሽ እኔን እንጂ አንቺን አይፈልግሽም ስትላት ብርቱካን ተረት ወይም ህልም መስሏት በቁጣ ዕቃዋን ይዛ ከቤቷ እንድትወጣ ያደረገቻት ሲሆን ጓደኛዋ በእህቷ ተግባር ስላፈረች ከብርቱካን ጎን ቆማ እህቷን አሳፋሪ ተግባር ተቃወመች። ከዛን ቀን ከጓደኛዋ ሚስት ስለ ሳምራዊትና ባሏ ለመጀመሪያ ቀን ተረዳች። ሰማይ ምድሩ ተገለባበጠባት። ከቀናት በፊት ስለ ልጆቹ ትምህርት ቤት መቀየርና ስለ ወደፊት የኑሯቸው መሻሻል ሲነግራት የነበረው ባሏ ዛሬ የሳምራዊትን ከቤት መውጣት ከሰማ በኋላ አልመጣም ደህና ደሪ ብሎ ስልኩን ጆሮዋ ላይ ዘጋባት። ታዲያ የብርቱካን ሕይወት ፍጻሜ በዛን ቀን ሀ ብሎ ተጀመረ። በቤተሰብ ሽምግልና በጎረቤት በቻለችው ሁሉ ሞከረች። በፍጹም አልተመለሰም። ከሱ ተለይቶ መኖርን ማሰብ አቃታት። በሌላ በኩል ጓደኛዋ ለብርቱካን ቤተሰብ መበተን ምክንያት የገዛ እህቷን እንደሆነች ስለተረዳች ታናሽ እህቷን ለመገሰጽ የቻለችውን ሁሉ አደረገች። ለመነች፣ ተቆጣች። ሳምራዊት ግን የምታውቃት እህቷን እስከማትመስል ትቀይራለች። ምናገባሽ ወዶኛል በማለት ታላቅ እህቷን ተሳለቀችባት። ዞሮ ዞሮ ሐሳቧን እንደማትቀበላት ተረድታ በእህቷ አዝና ያቺን ወደ እነ ብርቱካን ቤት ይዛት የሄደችበትን ቀን ተራገመች። በሌላ በኩል ባል ከቤት ከወጣ ቀናት በኋላ በባንክ ለብርቱካን ብር በሂሳብ ያስገባላት፣ እንዲሁም ሲያሰኘው ቤት መጥቶ አይቷቸው ይሄዳል። ሳምራዊት አብራ ትመጣለች። ያለ እፍረት ገብታ ትወጣለች። መጨረሻ ግን ሁለቱ ተቀምጠው ፍቺ የጠየቁት ቀን ማታ ሚስት ራሷን ለማጥፋት ማሰቧን ለጓደኛዋ ነገረቻት። እኔ ብሞት ልጆቹን አደራ ብላ በመሃል ጣል ባደረገችው ቃል ነበር ጓደኛዋ ተቆጣቻት እንጂ እውነቷን እንደሆነ አልጠረጠረችም። ልታበረታት ከጎኗ ውላ አድራ አብራት ሞከረች፣ ግን አልሆነም። አብራት ስትውል ስታድር የከረመችው ብቸኝነት እንዳይሰማት ለማድረግ ብቻ ሳይሆን ራሷን በእህቷ ተግባር ግራ ተጋብታ ነበር። የሞከረችው ሳይሳካ ግን ራሷን አጥፍታ ያገኘቻት ራሷ ነበረች።
እንግዲህ ብርቱካን ሞታ የተገኘችው ሳሎን ውስጥ ነበረ፣ ራሷን አጥፍታ ማለት ነው። ራሷን ከማጥፋቷ በፊት ግን ለልጆቿ ደብዳቤ ጽፋ አስቀምጣ ነበር የሞተችው። ማለት ሲያድጉ እንዲያውቁት እንዲረዱት የምትፈልገውን ነገር ሁሉ ጽፋ አስቀምጣ ነበር እና ይህንን ነገር ያደረገችው ሌሊት ነበር ራሷ ላይ እንደዚህ አይነት ውሳኔ የወሰነችው። ጓደኛዋ ማንም የሚደርስላት ሰው አልነበረም። ይሄ ሁሉ ነገር የታየው ጠዋት ጓደኛዋ ወደ እነሱ ቤት ስትሄድ ነው እኚህን ነገሮች ሁሉ የተረዳችው።
ለልጆቿ ብቻ ሳይሆን ለባሏም የጻፈችው ደብዳቤ ነበረ። ለባሏ የጻፈችው ደብዳቤ ላይ እንግዲህ አንብቦት ይጸጸታል፣ ይሰማዋል። ምን አስባ እንደሆነ አይታወቅም። ግን ስትጽፍለት ያውልህ፣ ይሁንልህ፣ ይሳካልህ፣ ለእሷ ምንም ትርጉም እንደማይሰጣት መኖሯ በሱ ምክንያት ይህንን እርምጃ እንደወሰደች ራሷ ላይ አድርጋ ገልጻለት ነው የጻፈችውና አንብቦት ግን ምንም የተጸጸተ ወይንም ደግሞ ያዘነ፣ ይቅርታ ለመጠየቅ እንኳን ወይንም ደግሞ ንስሐ ለመግባት እንኳን ውስጡ ያዘነ ሰው አልነበረም። ምንም አልተሰማውም አንብቦት ሲጨርስ።
ፖሊስ ምርመራውን ሲያደርግ ስለ ሳምራዊትና ባል ያልተገባ ግንኙነት በአግባቡ የተረዳው ልቧ የቆሰለው ጓደኛዋ ዘርዝራ ተናግራ ነበር። ፍቺው ከመፈጸሙ በፊት የነበረውን እውነት አስረዳች። ቀጥላም አንድ ሁለት ያለችውን ምስክር ለፖሊስ አቀረበች። ፖሊስ ከፍቺ በፊት ሁለተኛ ትዳር የመሰረተውን ባልና ሳምራዊት በሕግ ተጠያቂ ለማድረግ መረጃና ማስረጃ ለማሰባሰብ ምርመራውን ቀጠለ። ሳምራዊትና ባል ግን ብርቱካን ሕይወቷን ካለፈ ከ14 ቀን በኋላ ተሞሸሩ። እህቷ ልጆቹን ይዛ ከጓደኛዋ ቤት ግራ ተጋብታ ተቀመጠች። ዘመድ ጠይቆ አንዳንዴ አድሮስ ይሄዳል። ነፍስ ያላወቁት ሕፃናት ግን ምን እንደምታደርጋቸው ግራ ገባት። ውስጧ በተለይ ራሷ ሳምራዊትን ስላመጣቻት በጸጸት ነደደ። እንደ ዋዛ ቀናት አለፉ። ረዳትና ጠያቂ በሌለበት ልጆቿን ኃላፊነት ተሸክማ ቁጭ አለች። አባት ከሳምራዊት ጋር እንደለመደው ከሰርጉ በኋላ አልፎ አልፎ መጥቶ ጠይቆ ይመለሳል። ሁሌ ግን ይጋጩ ነበር። ፖሊስ ምርመራውን ካጠናቀቀ በኋላ ግን ሳምራዊት እና ባል ለፈጸሙት አሳፋሪ ተግባር ተገቢውን ቅጣት በሕግ አግባብ ተቀበሉ። በትዳር ላይ ትዳር የመሰረተው ባል የልጅነት ሚስቱን ሕይወቷን እንድታጣ ካደረገ በኋላ ጠያቂ የሌለው መስሎት ቀብር ከተፈጸመ ከቀናት በኋላ ለሞቷ ምክንያት ከሆነችው ሳምራዊት ጋር ሲሞሸር ለዘላለም የሚኖር መስሎት ነበር። ነገር ግን ቤተ ዘመድ ተሰብስቦ ሕግ አካላት ተባብረው ልጆቹን ከለመዷትና ከብርቱካን ጋር አብራ ያሳደገቻቸው ጓደኛዋ ጋር እንዲያድጉ ሲወሰን ጓደኛ ደስተኛ ነበረች። የራሷን ሕይወት ወደ ኋላ ትታ ዛሬ ልጆቹን ስታሳድግ እህቷ ሳምራዊት የሰራችውን ስህተት እሷንም ዋጋ እንዳስከፍላት ግልጽ ነበር። ይሄ ደስተኛ ቤተሰብ በአጋጣሚ ቤታቸው በመጣች ግለሰብ ወደዚህ ሁኔታ ሲቀየር ጉዳዩን የያዙት የፖሊስ ምርመራ አባላት ሁሉ ማዘናቸው አልቀረም።
ሁልጊዜ በምናነሳቸው ታሪኮች አዳዲስ ሀሳቦች እያነሳን እንደምንማር እናውቃለን እና አሁን ደግሞ ዛሬ በምናነሳው እውነተኛ ታሪክ የራሱ የሆነ አስተምሮት፣ የራሱ የሆነ የምንወስደው ነገር ይኖራል ብዬ አስባለሁ። እዚህ ታሪክ ውስጥ ብዙ የዚህ የታሪኩ ባለቤት የሆኑ ሰዎች አሉ። እነ ብርቱካን፣ ባል፣ እህት፣ ጓደኛ፣ ልጆች፣ እኚህ ሁሉ የዚህ ጉዳይ ተጠቂ ናቸው እና ልጆችን ልንመለከት እንችላለን። እንደገና ሚስትን ልንመለከት እንችላለን፣ ብርቱካንም ማለት ነው። እና ልጆቹን ስንመለከት እንግዲህ ሁልጊዜ እናወራለን፣ እንደዚህ አይነት ነገሮች ሁልጊዜ እንናገራለን። ብዙ ጊዜ ቤተሰብ ውስጥ በሚፈጠረው ችግር የመጀመሪያው ተጠቂ የሚሆኑት፣ ይህንን እምልሽ በማያውቁት፣ በማይገባቸው ወይንም በማይመለከታቸው ምክንያት ተጎጂ የሚሆኑት ልጆች ናቸው። ተረጋግተው መማር ሲኖርባቸው፣ ተረጋግተው መኖር ሲኖርባቸው፣ እንደ ልጅ መጫወት ሲኖርባቸው ለአእምሯቸው መልስ የማይሰጥ ጥያቄ ነው አሁን እዚህ ውስጥ ሲነሳና ሊረዱት ወይንም ይገባቸዋል ብለን ከምናስበው በላይ ነው የተፈጠረው እዚህ ቤተሰብ ውስጥ ማለት ነው። እና ልጆች ምን ያህል የቤተሰቦቻቸው መልካም መሆን ልጆችን ምን ያህል እንደሚያንጽ፣ የቤተሰቦቻቸው አለመረጋጋት ደግሞ ልጆችን ምን ያህል እንደሚረብሽ እንመለከታለን። በጣም ነው የሚያሳዝኑት። እናታቸውን ያጡት ታማ ቢሆን ወይ ደግሞ እንዲህ ሊያሳምን በሚችል መንገድ ቢሆን ኖሮ ለአእምሯቸው መልስ ያገኙ ነበረ። ግን በማይሆን በማይመስል በአንድ ሰው መዝረክረክ ምክንያት ልጆች እዚህ ጋር እናታቸውን ያጣሉ። እንደገና እናት ሕይወቷን ስታጣ እንመለከታለን። እና እዚህ ውስጥ የልጆች መጎዳት እንደ ቀላል ነገር አይተን የምናልፈው ነገር አይደለም። ሌላው ሚስትየው ነች። ሚስትየው በመሰረቱ ያደረገችው ነገር ትክክል አይደለም። እኔ ከዚህ በፊትም አውርተናል ራስን ስለማጥፋት እና ራስን ማጥፋት የምንም አይነት ጥያቄ መልስ ሊሆን አይችልም። መልስ ሊሆን አይችልም። ሁልጊዜ በህይወታችን አንድ ጥያቄ ስንጠይቅ ጥያቄ መልስ የምንፈልገው መልስ ለመኖር ነው የሚጠቅመን። ማለት የምናገኛቸው ነገሮች ሁሉ ለመኖር የሚረዱን፣ ለመቀጠል የሚያስችሉን፣ እኛን የሚያግዙን ወይንም እረፍት የሚሰጡን መሆን አለባቸው። ይሄ ሁሉ የሚሆነው ስንኖር ነው። ሞት ለምንም አይነት ጥያቄ መልስ ሆኖ አያውቅም። አንዳንድ ጊዜ ብዙ እናቶች ሲያገቡ ሲወልዱ እዛ ቤት ውስጥ ለረጅም ዓመት ሲኖሩ ብዙ ነገር ይዘጋሉ። ማለት ጓደኛ ይረሳሉ፣ ቤተሰብ ይረሳሉ፣ ያመጡትን ትውልድ ይረሳሉ፣ ራሳቸውን ይረሳሉ። መኖር እንዳለባቸው፣ ከዚህ የተሻለ ህይወት እንዳላቸው፣ ማለት የእነሱ መተንፈስ አስፈላጊ መሆኑን የሚረዱ ሰዎች አሉ። አንድ እኔ የማልስማማበት ነገር አለ relationship ውስጥም እንደዚህ ትዳር ውስጥም ማለት ነው። እኔ አንተ ነህ፣ አንተ እኔ ነኝ፣ እኔና አንተ አንድ ሆነን ምናምን የሚባል በጣም ጥብብ ያለ life እዚች ሰፊ ዓለም ውስጥ ብዙ ሰው የምናገኝበት፣ ብዙ ቴክኖሎጂ በሚቀያየርበት በእንደዚህ አይነት ፍጥነት ውስጥ ባሌ እኔም ብቻ እያየሽኝ እኔም አንቺን ብቻ እያየሁሽ ማለት ራስን መግታት ነው። ይሄ ደግሞ ለምናየው ነገር አይሆንም ማለት ነው። ማለት ጓደኞች ያስፈልጉናል። ከጓደኞቻችን ጋር ጊዜ ማሳለፍ አለብን። አዲስ ህይወት እንዳለ፣ አዲስ ነገር እንዳለ experience የምናደርጋቸው፣ share የምናደርጋቸው life ኦች ይኖራሉ። ስንወጣ ከልጆቻችን ጋር የልጆቻችን ፍቅር፣ የእኔ መኖር ለልጆቼ ምን ያህል እንደሚያስደስታቸው እሱን መረዳት እችላለሁ። እንደገና ከቤተሰቦቼ ጋር ጊዜ ማሳለፍ አለብኝ። ለቤተሰቦቼ እኔ ምን እንደሆንኩ ማወቅ አለብኝ። እኔ ከራሴ ጋር ጊዜ ማሳለፍ አለብኝ። እኚህ ነገሮች እንድኖር ይረዱኛል እንጂ እንድሞት አይገፋፉኝም። ራሴን ባጠርኩ ቁጥር ግን ከባሌ፣ ልጆቼ፣ ቤቴ፣ ባሌ የሚል የሆነ routine ውስጥ ስንገባ finally አንድ ሰው ሲሸሸን ባዶነት ይሰማናል።
የመኖራችን ትርጉም የጠፋ ይመስለናል እና ራስን እስከ ማጥፋት ድረስ እንደርሳለን ማለት ነው። ይሄ ሲሆን ከስሩ በጣም ብዙ የምንጎዳቸው፣ ብዙ የምናስቀይማቸው፣ እንደ መንፈሳዊም ሰው ለነፍሳችን የማይሆን ነገር እናደርጋለን እና ጊዜያችን ደርሶ ማንም ሰው ይሞታል፣ ግን ጊዜያችን ደርሶ እስክንሞት ድረስ እንደዚህ አይነት ውሳኔ ምንም አይነት ነገር ሊፈጠር ይችላል በህይወታችን፣ ምንም አይነት ነገር፣ አንድ የማያልፍ ነገር የለም። እዛ ውስጥ የምንማራቸው ነገሮች ሊኖሩ ይችላሉ። ሁልጊዜ የሰው ልጅ ህይወት በከፍታና በዝቅታ ውስጥ ነው የሚያልፈው እና ከፍ ማለታችንም ሊጥለን አይገባም፣ ዝቅ ማለታችንም ሊጥለን አይገባም እና እኚህን ነገሮች እየተለማመድን መኖር አለብን ብዬ አስባለሁኝ። እና ትንሽ የብርቱካን የደረሰባት ጫና ይገባኛል። በማታቃት ማለት ብታቃትም ግን የእሷን ያህል ሚና ላልተጫወተች ሴት ባሏ ጥሏት ሲሄድ ያለው ህመም፣ ጭራሽ ከባሏ ጋር ማውራት ሲገባት አንድ የሆነች የመጣች ሴት ተራ የሆነ መልስ ስትመልስላት ስሜቱ ይገባል፣ ይሰብራል፣ ይጎዳል፣ ባዶነት ይሰማል፣ ያስጠላል፣ ይረብሻል። ግን እስከ ሞት ድረስ ደግሞ አንዳንድ ጊዜ ችግሮች ሊያጠነክሩን ይገባል ብዬ ነው የማስበውና እንደዚህ ነው እንግዲህ።
እንደ ሰው ልጅ ሌላው ነገር ምንድን ነው? ምንም የምንገባበት ህይወት፣ የምንጀምረው ህይወት ሊሆን ይችላል ወይንም ደግሞ የምንጀምረው relationship ላይ መሰረቱ የተበላሸ ከሆነ የእኛንም ነገር ይዞት እንደሚያበላሸው መረዳት መቻል አለብን። እነዚህ ሰዎች እጅግ በጣም መሰረቱ የተበላሸ የማይሆን ነገር ውስጥ ነው እየገቡ ያሉት። ለራሳቸውም እንደማይጠቅም አልተረዱትም። ሌሎች ይህንን ፕሮግራም የሚመለከቱ ሰዎች ወይንም ደግሞ በእንደዚህ አይነት አጣብቂኝ ውስጥ ያሉ ሰዎች፣ በብርቱካን ቦታ ላይ ያለም ሰው፣ በእነዚህም ሰዎች ቦታ ላይ ያለ ሰው መረዳት ያለበት ነገር ምንድን ነው? አንዳንድ ችግሮች ከአእምሮ በላይ ይሆናሉ። እነዚህም ሰዎች የሚያስቡትን ነገር በትክክል ያውቃሉ ለማለት ትንሽ ያስቸግራል። ስለዚህ በመካከል ሆኖ ሊረዳቸው የሚችል ባለሙያ ጋር ቢሄዱ ሊነቁ ይችላሉ ከእንቅልፋቸው፣ ወይንም ደግሞ እየሰሩ ያሉት ነገር ስህተት እንደሆነ ሊረዱ ይችላሉ። አለበለዚያ ዙሪያቸው ያለው ሰው ደፍሮ ላይናገራቸው ይችላል። ወይንም ደግሞ የሚያስቆማቸው ምንም ምድራዊ ኃይል አይኖርም። ስለዚህ እነዚህ ሰዎች ወደ ጥፋት ይሄዳሉ። ጥፋታቸው ደግሞ እንዳልሽው ልጆቹንም ብርቱካንንም ሌሎች በጣም ብዙ ሰዎችንም ይጎዳል። ሰው የፈለገ ነገር ቢሆን መሰረቱ የተናደ ትዳር ውስጥ፣ መሰረቱ የተናደ እጮኝነት ሊሆን ይችላል። Even normal ይሄ friendship አለ አይደል? ጓደኝነት የሴትና የሴት፣ የወንድና የወንድ መሰረቱ የተበላሸ ነገር ውስጥ ከሆነ ያለው መጀመሪያ ነቅቶ ከዛ ነገር ውስጥ ራሱን ማውጣት ያለበት ራሱ ነው። ይሄ የዛሬውን ባል ብታዩ ይመስለዋል፣ ግን ህይወት ገፍቶላቸው በእንደዚህ አይነት ሁኔታ ህይወት ተሳክቶላቸው ተብሎ አንድ ላይ የኖሩ ሰዎችን ህይወት መለስ ብለን ብናይ በጣም miserable የሆነ፣ አዝነው ማንነታቸውን አጥተው በእጃቸው የነበረውን ነገር ሁሉ ፈርሶባቸው የሄዱ ሰዎች ናቸው።
መፈራራት ያለበት።
ስለዚህ ከሰው ህይወት የሚማር ደግሞ ብልጥ ነው። መሰረቱ የተናደ ነገር ውስጥ ገብተን ህይወታችንን ለምን እናበላሻለን? በስህተት ገብተንበት ካገኘን እንኳን ራሳችንን ነቅተን ማውጣት የኛ ድርሻ ነው። የሰው ልጅ ሰው ሆኖ ሊሳሳት ይችላል። ለምሳሌ እነዚህ ሰዎች ተሳስተዋል ብለን እናስብ። በነቁ ሰዓት ግን ከዚህ ውስጥ መውጣት ይችሉ ነበረ። አሁንም ቢሆን ይሄንን ፕሮግራም የሚመለከቱ ሌሎች ሰዎች እንደነሱ አይነት ስህተት ውስጥ የገቡ ሰዎች ይኖራሉ። የሰውን ነገር ወስዶ ሰው የሆነ ሰው የለም። የሰውን ነገር ቀምቶ የተሳካለት ሰው የለም። ሰው የላቡን የራሱን የድካሙን ውጤት ብቻ ነው ሆኖ የሚኖረው። እቺ ሴት ቋምጣ ነው። የእነሱን ቤት ስታይ፣ የእነሱን ህይወት ስታይ፣ ጥሩ ባል ስታይ፣ ጥሩ ትዳር ስታይ፣ ገንዘብ ስታይ ቋምጣ ነው የኔ ይሆናል ብላ አይሆንም፣ ሆኖም አያውቅም። ሆኖ እንኳን የሚመስሉ ሰዎችን ህይወት ብንመለከት ውስጡ በጣም የተበላሸ የታመሰ ነገር ግን ለሰው ትክክለኛ መስሎ የሚታይ ነው። ስለዚህ ለማስተካከል የተበላሸ ነገር ውስጥ ህይወቱን ያስገባ ሰው ለማስተካከል ከፈለገ ራሱ እጁ ላይ ነው ያለው። ከፈጣሪ ታርቆ ንስሐ ገብቶ የራሱን መንገድ ራሱ ማስተካከል ነው ያለበት። ሌላ ምንም መፍትሄ የለውም። በተጨማሪ ደግሞ አሁንም እንደ ብርቱካን አይነት በየቦታው በራቸውን ዘግተው ሀዘን ላይ ያሉ በርካታ ሴቶች አሉ። እነሱም የሕክምና ባለሙያ ወይንም ደግሞ የስነ ልቦና ባለሙያ አግኝተው የደረሰባቸውን ነገር ከላያቸው ላይ እንዲወጣ። ምክንያቱም ባልየው ላጠፋው ሚስትየው ራሷን የምትቀጣው ለምንድን ነው? ያጠፋው እሱ ነው፣ ያበላሸው እሱ ነው። እንደገና ደግሞ እሱ ሲያጠፋ ያገዘችው ሌላ ሴት ናት። አንቺ ለምንድን ነው ራስሽን የምትበድዩ? አንቺ ለምንድን ነው እዚህ ውስጥ የምትገቢው?
ተበድላለች። ለተበደለችው ነገር ልክ አንድ ሰው ራስ ምታት ሲያመው መድኃኒት እንደሚወስድ ይሄም የአእምሮ ጉዳት ነው። አእምሮዋ ታሟል። ለደረሰባት ነገር ሕክምና አግኝታ ህይወት ይቀጥላል። ህይወቷ መቀጠል ነው ያለባት። እሱ ሲሄድ ከዚህ በፊት እንዳልነው ነው። ኩላሊቷን ይዞ አይሄድም፣ ወይንም ልቧን ይዞ አይሄድም፣ ወይንም ደግሞ የመተንፈሻ አካሏን ይዞ ሄዶ አትሞትም። ህይወቷ ይቀጥላል። በ normal አደጋ ቢሞት ኖሮ ትኖር አልነበረ? እንደዛ ቆጥራ መሄድ ነው ያለባት። ምክንያቱም ለራሱ ልጆች ያልሆነ ሰው ለእሷ ምንም አይሆናትም፣ ምንም አይጠቅማትም። ይሄንን አስበው ሰዎች በተበደሉ ጊዜ በዳያቸው የጎዳቸው ሰው ይፈር እንጂ እነሱ የሚያፍሩበት ምንም ምክንያት የለም።
ውድ የስለ ሕይወት ቤተሰቦች፣ የሰው ልጅ ከአቅሙ በላይ የሆነ ችግር ሲያጋጥመው ስሜታዊ በመሆን ራሱ ላይ ጉዳት ሲያደርስ ይስተዋላል። ይህ እንዳይሆን ትልቁ መፍትሄ የማይፈታ ችግርና የማያልፍ የችግር ቀን እንደሌለ ተገንዝቦ የገጠመንን ችግር በትዕግስት ማለፍ ብቻ ነው እያልን የዛሬው መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።